የመጣ ያለፈ ሁሉ እሱን እሱን ይላል። ፈጣሪ አለ። በቃ ወዶና ፈቅዶ ልጅቱን አግብቷል። ስለዚህ ተፋቺ። እንዲህ አሁን አሁን እውነት ያስጠላል። ምንድን ነው? ምን ያህል ብትወጅም ትችያለሽ። እረፊ በቃ አያምርብሽም። ምንስ ጉድ ነው ዘንድሮ። አንተን ብዬ ነው ቡታጅራ የመጣሁት ጭራሽ እንዲህ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ እኛን ሴቶችን በጣም ያስረክስ ነገር በጣም እውነቴን ነው የምላችሁ። እንዴ ሴትነት እንደዚህ ያስረክሳል እንደ ሰው ጭራሽ የሰው ባል ላይ ዱብ ብሎ ገብቶ አንተን ተከትዬ ነው አንተን ብዬ ነው ቡታጅራ የመጣሁት። አንድ ላይ እንረፍ፣ አንድ ላይ እንዲሆን ምንስ ጉድ ነው? ቆይ ዘንድሮ የምናየው ጊዜ ከፋ፣ ጊዜ ከፋ፣ ጊዜ ከፋ። እግዚአብሔርን እንዴ ሚስቷ እዛ ምን ትላለች? ከእንግዲህስ መጨረሻ ነው የኛ የኔና የእሱ መጨረሻ ነው ትላለች። ይቺ ደግሞ ምን ትላለች? አንተን ብዬ ነው የመጣው ትላለች። አረ ልጁ ለልጁ አስቡ እንዴ! ምንድን ነው እንዴ? አንድ ወንድ ልጅ ስንት ሆናችሁ ልትደፍሩ ነው እንዴ? Shame የለም እንዴ? ምን አይነት ዘመን ላይ ነው የደረሰ ነው? በፈጣሪ ልጁን ታውት ይኖርበት። በቃ እንደ ያገብቷል አይደል እንዴ? ካገባ በኋላ ተፋቱ። ሌላ ሴቶች ተሻማችሁ እኮ። አረ ትዕግስቱን እንስጠው ለሱ ፈጣሪ። እንዴ ስጀመርም ለትዳር ሴት ልጅ ናት ምቀኛ ምቀኛ የምትሆን ሴት ልጅ። ሌላ ሴት ስጠጋ በቃ ትዳሩ ራሱ መላቅጡ ይጠፋል ማለት ነው። እና የእነዚህ ትዳር አሁን እውነት አደጋ ላይ ነው። በጣም ነው የሚያሳዝነው። አንድ ሰው እኮ ካገባ በኋላ እንደ ካገባ ሌላ ሰው እንዴት ነው? ለምን አትፋቱ? ይኑርበት ትዳሩ እንዴ። ነገ እኮ ያቺ ትታ ብትኖር አንቺ አትቀመጪ። ለምንድን ነው እንደዚህ የምታደርጉት? እግዚአብሔር ምን ያህል ቢዋደዱ፣ ምን ያህል ፍቅር ቢኖር፣ ምን ያህል ሰላም ቢኖርም መሀል ላይ አንቺ ስትገቢ ሰላም ያጣሉ። ደግሞ የእናንተ ትዳር የሚበጠብጠው እኔ ከሆነ ትላለች እንዴ? ከአንቺ ሌላ ማን ነው ታዲያ? እየበጠበጥሽ እኮ ነው ያለሽው እንዴ? ምንሽ ነው የእሱ ዕቃ አጣፈጣችሁ እንደ እናንተ የመጣ ያለፈ ሁሉ የእሱን እሱን ይላል። ፈጣሪ አለ። በቃ ወዶና ፈቅዶ ልጅቱን አግብቷል። ስለዚህ ተፋቺ። እንዲህ አሁን አሁን እውነት ያስጠላል። ምንድን ነው? ምን ያህል ብትወጅም ትችያለሽ። እረፊ በቃ አያምርብሽም። ይኖሩ እነሱ ተፈቃቅሮ ተዋድዶ አንድ ላይ ተጫውቶ አንድ ላይ አድጎ አንድ ላይ ተምሮ ነው ትዳር ደረጃ የደረሱት። ይሄ ደግሞ እነሱ በአስቡ ትዳር ውስጥ እንገባለን፣ ትዳር ላይ እንኖራለን፣ አንድ እንሆናለን ብለው እነሱ አስቦ ሳይሆን በቃ ፈጣሪ ነው የፈቀደው ለእነሱ። ሲያስቡ ነው እነሱ የትዳር ዓለም ውስጥ የገቡት። እና በቃ ተፋቱ፣ እናንተ ተፋቱ ከነሱ ማለት ነው። አንዴ እንትና አንዴ እንትን የሚያሰንቀረ በሬሴ እያላችሁ በልጆቹ ትዳር ላይ ጣልቃ እንዳትገቡ። ምን ድንኳን መሰላችሁ እንደ ትዳር እንዴት እንደምታስጠሉ እግዚአብሔር እንዴ! ቀልድ እየመሰለ እኮ ነው ወደ ቁም ነገር የሚሄደው። እና ያለ አንቺ የአንቺ ባል አለሽ፣ የራስሽን ይዘሽ አርፈሽ ተቀመጪ፣ ውጪ ከነሱ ውስጥ። ምን አስኬደሽ ቡታጅራ እሱን ተከትለሽ ምን ልትሰሪ ነው የሄድሽው? ለምን ሄድሽ? ሚስቷ ያገባችው ሚስቷ አዲስ አበባ ቀርታ አንቺ ተከትለሽ ቡታጅራ ሄድሽ እንዴ? እሺ ማሄዱስ ሂጂ። የትም ሀገር መዝናኛ walk ለማየት ሀገሩን ለማየት ማንም የትኛው ሀገርም ይሄዳል። ሀገር ሂጂ፣ ችግር የለው። ግን ከኔ ጋር ሆኑ ማለት ነው ማለት ነው። እሷ እንኳን ሂጂ እያለ እየለመነሽ ነው። የእናንተ ትዳር እኔ የበጠበጥኩት እንዴ? ልጁን እኮ በግድ እየገፋፈሽ እኮ ነው ያለሽው። እሱ ሳይፈልግ በግድ እየገፋፈሽ ነው። እና ሴት ልጅ ነሽ አንቺ። ለሴት ልጅ ደግሞ ለሴት ልጅ ታስባለች አይደለም እንዴ? ለምንድን ነው የማታስቢው? በቃ እሷ ለአንቺ ጓደኛዋ ከሆነች ታይ ከእሱ ተፋች። ሌላ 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 idea ሌላ ነገር ስሪ። ምን አይነት ዘመን ላይ ነው? ድሮ እኮ ነውር ነው። ባለ ትዳር የሆነ ሰውዬው ጋር ተጠግቶ ይሄ እንኳን ጉንጩ ማሳፍ አቅፎ ፎቶ መነሳት እንዲህ መላላስ ምናምን ድሮ በጣም ነውር ነው። እግዚአብሔር ነውር ነው። ሰው በሩቁ እንዲህ ነው ሰላም ምለው እንኳን ባለትዳር እኮ ነው። አንድ ሰው እኔ ማውቀው ሰው የጓደኛዬ ባል ከሆነ አቅፌ ሰላም አልልም። በሩቅ ነው እንደዚህ እጅ የምንሰጣጠው፣ አይደዋወልም ስልክ። የአሁኑ ወዴት ወዴት ነው የሚመራው? የህፃን ጨዋታ ሆነ እኮ ትዳሩ ራሱ። አሁን እሺ ሌላ ሰው ሌላ አዲስ የሚመጣ ሰው ምን ይማራል? ጫወታ ነው ወይስ ዕቃ ዕቃ ነው ወይስ ምንድን ነው? ምን ይባላል እንዴ? ሮጦ ያልጠገበ ሁሉ ትዳር ብሎ ይይዛልና መከራውን ይበላል። ሩት እና እኔ ሌላ ነገር ምንም አለሽም፣ አልሰደብሽም፣ ምንም ነገር አለሽም። ከነሱ ህይወት ብቻ ውጭ በቃ እውነት። እና እነዚህ ወጣት ገና ልጅ ናችሁ፣ ገና ብዙ ነገር ይጠብቃል። እነሱ ሰው የእነሱ ደስታ ይፈልጋል። እነሱ ወልዶ ልጅ አቅፎ ከልጅ ጋር እንደዚህ ማየት ሰው ይፈልጋል። ትላንት ለእነሱ ለማጋባት የሮጠ ህዝብ ሁሉ አሁን ደግሞ እነሱ ተከብሮ እና ተዋድዶ ሲኖር ነው ሰው ደስ ምለው እንጂ እንደዚህ ዛሬም ሻንጣ ይዛ ትወጣለች፣ ነገም ሻንጣ፣ ስንተኛ ዙሬ ነው? የአራተኛ ዙሬ ነው ምናምን ሻንጣ ይዛ በቃ ይሄ መጨረሻ ነው እያለች እያለች ትወጣለች፣ ትገባለች፣ ትወጣለች፣ ትገባለች። እንዴ ገና ከተጋቡ ይሄ ስንት ነው? አንድ አመት ነው። በአንድ አመት ውስጥ አራት አምስት የማመላለሱ ይሄ ሁሉ አንቺ ስትኖር በእነሱ መሀል አንቺ ስትገቢ ነው እንደው። እና እስቲ እየኖሩበት እነሱ ይኖሩና አንቺ ከእነሱ ህይወት ውጪና እረፍት ስጪ እስቲ። የዛን ሰዓት እናያለን በምን ምክንያት አሁን ሁሌ እሱ ወደ ውጭ የምትወጣው በአንቺ ምክንያት ነው። ከአንቺ የተነሳ ነው። የአንቺ ባል ከእሱ የተነሳ ነው። እሱም የኔ ሚስቴ ናት፣ ድሮ የፍቅረኛ ናት፣ እጮኛ ናት ይላል። አንቺ ደግሞ ወደ እሱ አሁን ዞረሻል። እና ይሄ አያምርባችሁም። እና በቃ የሰው ትዳር አትበታተኑ፣ ለቀቅ አድርጉ። እነሱ በራሳቸው mood እነሱ ይጫወቱ። እውነቴን ነው የምላችሁ። ይሩት አንቺ ደግሞ ሁሌ ሻንጣ ይዘሽ አትውጪ። አንድ ቀን በእውነት ይኬዳል። ይሄ ለቀልድና ለጫውታ ለድራማ ብለሽ የምታደርጊው ነገር እውነተኛና እውነተኛ ትዳር ብለሽ ከያሽ እንደዚህ ነገር ክፍተት አታስገቢ፣ አትውጪ ሮጠሽ፣ ልምድ ይሆንብሻል። ለነገ አስቢሽ፣ የኔ ውድ፣ የዛሬ ሳይሆን የነገ አስቢ። ያቺን ደግሞ አስወጪ ከህይወትሽ እና እኔ ውጪ እልሻለሁ። ለእነሱ በቃ ድሉን ስጪ፣ አንቺ ዞር በይ እሺ። እጭ።